ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት አላችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ እንግዲህ የመጣሁት በምንድን ነው? ዛሬ በምን የመጣው ይመስላችኋል ስታዩት? ዛሬ የመጣሁት እንግዲህ በፈጣይር ነው። ፈጣይሩ ደግሞ ለየት ያለ ፈጣይር ነው ዛሬ የምሰራላችሁ። ምክንያቱም ይሄ ፈጣይር የሚሰራው ራሱ የተዘጋጀ የራሱ የሆነ እንደ ሳምቡሳ ቂጣ አለው። እኔ ግን ዛሬ በሱ አይደለም የሰራሁት፣ ራሴ ሊጥ አብኩቼ በራሴ አጂና በፈጣይር አጂና ነው ልሰራ እንትን ያልኩትና እንደምታዩት ሊጡ ትንሽ ላልቶብኛል። ቢሆንም ይሆናል፣ አሪፍ ነው፣ ምንም አይልም። ትንሽ ላልቶብኛል። ከዛ በቅርጽ ማውጫ አወጣዋለሁ ማለት ነው። ትንሽ ለመዳጥም ለምንም እንዲመች ጠንከር ያለ ማለት እንደዚህ ይሄን ያህል በጣም ይላላ ሳይሆን ትንሽ መካከለኛ ቢሆን አሪፍ ነው። እና ቢሆንም ግን ያው እንደምታዩት እዚህ ጋር ቅርጽ እያወጣሁት ነው። ቅርጽ አውጥቼ ከጨረስኩ በኋላ ያዘጋጀሁት አለ ከሽዋ ምንድነው የሰራሁት ዶሮ ነው። እንደምታዩት የዶሮ ነው። እሱን እንዲህ በተራ በተራ ሶስቷን ጫፍ ይዤ ሶስት ማዕዘን ነው የማደርገው። ሶስቷን ጫፍ ይዤ ሶስት ማዕዘን አድርጋለሁ። ሶስት ማዕዘን አድርጌ እንዳይፈታብኝ እያስተካከልኩ አደርግና ከዛ በእንደዚህ መልኩ ጨርሰዋለሁ ማለት ነው። በነገራችን ላይ ይሄ አሰራር የምንድነው ህዝቤን የሚባል ወይም ደግሞ ሰበነክ የሚባል ቅጠል አለና የሱ አሰራር ነው። እሱን style እኔ ለምን በእንትን አልሰራውም ብዬ ነው። በዚህ በዶሮ ለምን አልሰራውም ብዬ የህዝቤኒውን ዶሮ ወደ ምስከን አደረኩት ማለት ነው እንጂ ይሄ አጂና ለህዝቤኒ የሚሰራ አጂና ነው። አሰራሩም እንደዛ ነው፣ ዲዛይኑ ማለት ነው። እኔ ግን የምሰከኑ እንግዲህ የራሱ የሆነ እንደ ሳምቡሳ አይነት ቂጣ የራሱ የሆነ አለ፣ ጃህዝ ነው የሚመጣው። በሱ ነው እየጠቀለልን roll ጠቅልለን በዚሁ በምታዩት ሰርቪስ አድርገን ዘይት ዘይቱን ከላይ በደንብ አድርገንበት የምናስገባው ማለት ነው። እኔ ግን የተጠቀምኩት እዚህ ጋር ምንድነው አጂና በራሴ ፈጣይር አጂና አዘጋጀውና style ኡን ደግሞ በሰመነክ style አደረኩ ማለት ነው። በዚሁ አይነት እንደዚሁ ከጨረስኩ በኋላ በመሃል ደግሞ የሆነ ትዝ ሲለኝ በሌላ ዲዛይን አደረኩኝ። ይሄ አሁን የመጀመሪያው ነው። እንግዲህ የመጀመሪያው ሳህን ይገባል። እንዳይፈታ በስርዓት በደንብ እንትን ማለት አለባችሁ። እየበሰለ ፎረን ውስጥ እየበሰለ አይደል የሚሄደው አጂናውም እየቦካ የዛን ሰዓት ስለሚፈነዳ በደንብ መጣበቅ መቻል አለበት። እና በእንትኑ በራሱም በጣም ነው የሚጣፍጠው የእውነት ለመናገር። በዚህም ደግሞ በፈጣይር መልክ ሲሰራ በጣም ነው የሚጣፍጠውና እንደምታዩት አርጌ ሁሉንም ጨርሼ ፎረን አስገባው። ከዛ አሁን ይሄ ደግሞ ሁለተኛው ነው። እንዲሁ እያልኩኝ ያኛው እስኪበስል ደግሞ እዚህ ጋር ያለውን ሁለተኛውን ሳህን እየሰራሁኝ ነው። እዚህ ጋር እንደዚህ እያዳጥኩኝ ሁሉንም ቆራርጬ ባያችሁት መልኩ አደርግና በመሃል ደግሞ ትዝ ሲለኝ ቆይ እስቲ ሌላ ዲዛይን ልሞክር ብዬ ዲዛይን ልሞክር ነው ማለት ነው። እና እስቲ ዩቲዩቡን እየገባችሁ subscribe አድርጉ። እመጣለሁ በፈጣይር። በጣም በጣም የሚገርማችሁ ግን ይሄንን ስሰራ እንደዚህ ሆኜ live ነበርኩኝ። Live ቲክቶክ ማለት ነው። የማሂ እናት የሚል ቲክቶክ አዲስ ቲክቶክ አለኝና በዚህ ላይ ይሄን ቪዲዮ እየቀረጽኩኝ በዛ ላይ ደግሞ ቲክቶክ ገብቼ ነበር። አያችሁት እንዴት እንደሚያምር? የሚያምር ነው። በጣም ጣፋጭ ነው ደግሞ እውነት በጣም የሚጣፍጥ ነው። በዶሮ ነው የተሰራው። በዶሮ የምሰከን ከሸዋው የምሰከን ነው ውስጥ የሚጨመረው የምሰከን እንትን ነውና በጣም ነው የሚጣፍጠው። አንድ ዶሮና አምስት ሽንኩርት፣ አምስት ሱሜ፣ 5 ማንኪያ ሱሜ ዘይት ዘይቱን የተጠቀምኩት ለዶሮ ማለት ነው። እዛ እንደምታዩት እዚሁ ማቅረቢያው ላይ አደርጋለሁ። የተረፈውን ደግሞ እንደዚህ እያደረኩኝ ሞልቼ ከጨረስኩ በኋላ በእንትን ልክ ይሄንን እየሰራው እያለ የሚገርማችሁ በጣም ብዙ ሰው ነበረ እንትን ላይ አዲሷ ቲክቶኬ ላይ በጣም ብዙ ሰው ነበረ።
እንዲያየኝ ለካ ሰው ሊጥ ይወዳል በል እውነት። እንደዚህ ስሰራ ሊጣ ሊጥ ነገር ክፍት አድርጌው እኔ ማውራት አልችልም ማለት ያው ስራዬን እንትን እንዳይለኝ ብዬ comment ራሱ አላነብም። ግን በጣም ብዙ ሰው ነበር እየገባ የሚያየው የነበረው ማለት ነው። ከዛ ስራዬን ከጨረስኩ በኋላ ወደ 17 ወረዱ ማለት ነው የሚያዩኝ እና ይሄን ይመስላል። አሁን ደግሞ የቀረውን ፎረን ውስጥ አለ። እነዚህን ክቦቹን ከጨረስኩ በኋላ ደግሞ በሌላ ዲዛይን እመጣለሁ። ያው እንደምታዩት በባህሪው ማለት ነው የዚህ ስራ ባህሪ በራሱ እንትን አጂና ሲጠቀለል በዚህም ሲጠቀለል ደረቅ ማለት አለበት። የሆነ ከሽ ከሽ ማለት ነው ያለበት፣ crispy ነገር መሆን አለበትና በጣም ቆንጆ ሁኔታ ላይ ነው የበሰለው። አሁን ደግሞ የቀረኝን እንደዚህ እያረኩ ጨርስና ከዛ እንደዚህ እያረኩ እያረኩ ጨርስና በዚሁ ስራዬ ያበቃል ማለት ነው። ለማንኛውም ግን እናንተ ምግብ አሰራር እገባለሁ፣ በምግብ ሳይሆን በብዛት እኔ መግባት የምፈልገው በጣፋጭ በፈጣይር እና በጣፋጭ ነገር አሰራር ነው። በሌላ ቀን ደግሞ እንደዚሁ ወይ ነገ ወይ ከነገ ወዲያ cookies ይዤላችሁ እመጣለሁ። በዛው ባለፈ ደግሞ በወሬም እመጣለሁ። እንግዲህ አበረታቱኝ፣ ምንም ማለት አይደለም። እስቲ ቻናሉን አሳድጉት፣ እያንቀሳቀስነው ነው ያለነው አሁን እንደ አዲስና ሁለቱንም ቻናል ዳጊ ቆንጆ ቲዩብም ገብታችሁ subscribe አድርጉ፣ ቲጂ ኢትዮጵያንም subscribe አድርጉ። ይሄ አሁን ደግሞ ይሄ በሌላ ዲዛይን እንዳልኳችሁ ይሄ በሌላ ዲዛይን ነው እያልኩኝ እንደዚህ ከቆራረጥኩኝ በኋላ እንዲህ ከቆራረጥኩ በኋላ እንዲያረኩበት ጠቅልዬ ያስገባለሁኝ። የመጨረሻዬ ነው ይሄ የመጨረሻዬ ነው። እንግዲህ ከዚህ በኋላ ይሄ በስሎ ነው የምንገናኘው ማለት ነው። ሊጡንም አብኩቼ ከሸዋውንም ቀድሜ አስተካክዬ ነው የገባሁት። ምን ምን እንደሚገባበት ማወቅ ከፈለጋችሁ comment ላይ ጻፉና ውስጡ ምን ምን ማድረግ እንዳለባችሁና እንዴት እንደሚሰራ ከነአሰራሩ ጭምር ላሳያችሁ እችላለሁ ማለት ነው። ለማንኛውም ምን ሀሳብ እንዳላችሁ እናንተ comment ላይ ያሳውቁኝ። እኔ ደግሞ አሰራሩን ሙሉውን ቪዲዮ ሰራላችኋለሁ ማለት ነው። በ original ኡ ሰራላችኋለሁ፣ በ original ኡ አጂና ሰራላችኋለሁ። ይሄንን አጂና ደግሞ አሁን እዚህ ጋር የተጠቀምኩትን ደግሞ በሌላ አሰራር አሳያችኋለሁ። በ جبن ና በ زعتر አሳያችኋለሁ። ይሄንን ማለት ነው። ይሄን በ جبن ና በ زعتر ይሄንን አጠቃላይ ላሳያችኋለሁ። እኔ አሁን በዶሮ ነው እየሰራሁ ያለሁት። ሌላ ቀን ግን በ جبن ና በ زعتر ይሄንኑ አሰራር አሳያችኋለሁ ማለት ነው። ለማንኛውም like፣ share፣ subscribe ማድረግ አትርሱ። እየመጣችሁ ቻናሌን አበረታቱኝ፣ እዩትና በጣም ነው አሪፍ ነው። ይሄ አሁን በዚህ normal ም እንዲሁ ሊበላ ይችላል። በዚህ ሲሆን፣ በዛኛው ሲሆን ግን የግድ ማባያ ሶስ ይሰራለታል። ከእርጎና ከእርጎ ትንሽ ነጭ ሽንኩርት፣ አንድ ፍሬ ነጭ ሽንኩርት ተቀጥቅጦ ይጨመራል። እርጎ ከዛ ሱሜው ይደረግበታል። ማባያ ነው። ይሄኛው ግን ሻይ حليب ነው ማባያው፣ ሌላ ምንም ማባያ የለውምና ይሄን ይመስላል የዛሬ ቪዲዮዬ። እየገባችሁ like አድርጉ፣ share፣ subscribe አድርጉ። እስቲ ኑ ሀሳብ አስተያየታችሁን። ሁለት ቻናል ነው ያለኝ፣ ሁለቱንም እያበረታታችሁኝ እናሳድገው። ማለት ሲታይ እኮ ነው ሰውም ሞራል የሚኖረው ቪዲዮ ሲታይለት ነውና መታችሁ ቪዲዮውን እዩ። ቪዲዮውን ካያችሁ በኋላ ደግሞ ሀሳባችሁን comment ላይ አስቀምጡ። በነገራችን ላይ በአንዲ comment ባታስቀምጡልኝ ይሻላል። አሻንጉሊት emoji አታስቀምጡ፣ comment ላይ emoji አታስቀምጡ፣ ቻናሉን ያቀዘቅዛል ስላችሁ መታችሁ emoji ታስቀምጣላችሁ። Emoji ከምታስቀምጡ like አድርጋችሁ ብትወጡ ይሻላል። መጻፍ ካቃታችሁ፣ comment መስጠት ካቃታችሁ ማለት ነው። ሌላው ደግሞ ልክ ቪዲዮ notification ከላይ ባይመጣላችሁ ደስ ይለኛል። እኔ ወደ እናንተ ሲመጣላችሁ እናንተ ደግሞ ከፈት አድርጋችሁ ትሄዳላችሁ። በዚህ ዩቲዩብ ጋር እያሳጣችሁኝ እያጣላችሁኝ ነው ያላችሁት ማለት ነው። ዩቲዩብ ምን ብሎ እንደሚያስብ ታውቃላችሁ? ቪዲዮሽን አልወደዱልሽም፣ ስለዚህ ለሌላ ሰው እንዴት ብዬ የአንቺ ጓደኞች ደርሷቸው ቪዲዮ ያሳለፉት ያላዩት ይሄን ቪዲዮ ለማን አሳያለሁ ቆንጆ ነው ብዬ፣ ስለዚህ ቪዲዮሽን አላስተላልፈውም ብሎ ሳያስተላልፈው ይቀመጣል ማለት ነው። ሰዎች ጋር ያሰራጭልኝም። ስለዚህ አትክፈቱት፣ notification ኑን አሳልፉት ከፈለጋችሁ። ከከፈታችሁትና የተወሰነ አይታችሁ እንትን ካላችሁ ግን እኔ ላይ ነውና ዩቲዩብ እንትን የሚለው፣ ወደ እኔ እንትን አትበሉ እሺ። ለማንኛውም ይሄን ይመስላል ሙሉውን። እዚህ ጋር ሱሜ ነው የማረገው። ሱሜ የሚባለውን ነው እዚህ ጋር እያረኩ ያለሁት ሱሜ። ከዛ አስገባዋለሁ። ሲወጣ ዘይት እንትን እንዳይል፣ አመዳም እንዳይሆን ማለት ነው። ዘይቱን እቀባዋለሁ። በቃ ይሄን ይመስላል የዛሬው ቪዲዮ። Like፣ share፣ subscribe አድርጉኝ። በጣም እንዲህ ነው እንግዲህ፣ እንደዚህ አምሯል፣ በጣም አምሯል። ቆንጆ ነው ሲጣፍጥ ብታዩ። ቆንጆ አሰራር ነው የሰራሁት እኔ ራሱ፣ እጄ ይባረክና ይሄን ይመስላል። ለማንኛውም ሰላም ሁኑ። ቪዲዮውን like ማድረግ አትርሱ። Like አድርጉ፣ ምንም አይከፈልበትም። ከእናንተ የሚወሰድ የለበት። Like ብታረጉ ምናችሁን ይጎዳችኋል? እውነት ምናችሁን ይጎዳ? እንደው በየወሩ የሚቆረጥባችሁ ቢሆን እንዴ ልትሆኑ ነበረ። ጭራሽ ዩቲዩብ አትገቡም ነበር። ወሬ ያሉ ባልታ ምናምን ቢሆን ግን በስመ አብ።